አቶ አለሙ አቶ መለሰ ድንበሬን አልፎብኝ 2 ሜትር ይዞታዬ ገብቶ አጥሩን አጥሯል፣ የፍትህ ያለ ሲሉ አምርሮ ይበሳጫሉ። አቶ መለሰ በበኩላቸው እኔ አጥሬን ያጠርኩት በራሴ ይዞታ ላይ ነው፣ ለዚህም በቂ ማስረጃ አለኝ፣ በዚህ ጉዳይ ሽምግልናም አልፈልግም በማለት ቆራጥ አቋም ይዘዋል። ጎረቤታሞቹም ሊያስማሟቸው ቢሞክሩ ሊሳካላቸው አልቻለም። ከዚህ በኋላ ነው አቶ አለሙ በቀበሌያቸው የሚገኘው የሕግ ጉዳዮች ጸሐፊ ዘንድ ሄደው ማመልከቻ በማጻፍ አቶ መለሰን የከሰሱት። ፍርድ ቤቱም የአቶ አለሙን ክስ ተቀብሎ ተከሳሽ አቶ መለሰን በቀን 25/04/2017 መልሳቸውን ይዞ እንዲቀርቡ ከመጥሪያ ጋር ክሱን አያይዞ ይልክላቸዋል።
ችሎቱ የዕለቱን ስራ ጀምሯል። በቅድሚያ የምንመለከተው በመዝገብ ቁጥር 10/2030 በከሳሽ አቶ አለሙና በተከሳሽ አቶ መለሰ መካከል ያለውን ጉዳይ ይሆናል። መዝገቡ ለዛሬ ችሎት የተቀጠረው የተከሳሽ መልስ ለመቀበል ነው። ግራና ቀኝ እንዲቀርቡ ይጠሩ።
አቶ አለሙ ከፍርድ ቤቱ ቀጠሮ 2 ቀን አስቀድሞ ደም ግፊታቸው ጨምሮ ሆስፒታል ገብተዋል። ችሎቱ ላይ መቅረብ አልቻሉም። አቶ መለሰ በበኩላቸው የእድር ሰብሳቢ ስለነበሩ የፍርድ ቤቱን ቀጠሮ ቀኑን ረስተውታል። ችሎቱ የአቶ መለሰን መልስ ለመቀበል እየተጠባበቀ ነው።
የሉም፣ አልመጡም። ችሎቱ ለዛሬ የተቀጠረው የተከሳሽን መልስ ለመቀበል ቢሆንም ተከሳሽም ሆኑ ከሳሽ አልቀረቡም። ውሳኔ እንሰጣለን። ችሎቱ በዛሬ ቀጠሮ የተከሳሽን መልስ ለመቀበል ነበረ። በፍትሐብሔር ስነ ስርዓት ሕጋችን አንቀጽ 69 ንዑስ አንቀጽ 2 ስር ግራና ቀኝ ወይንም ከሳሽና ተከሳሽ ፍርድ ቤቱ ጉዳዩን ለመስማት ቀጠሮ በሰጠው ቀን ያልተገኙ ከሆነ መዝገቡ እንደሚዘጋ በግልጽ ይደነግጋል። በዚሁ መሰረት ችሎቱ በፍትሐብሔር ሕጋችን አንቀጽ 69 ንዑስ አንቀጽ 2 ስር በተደነገገው መሰረት ከሳሽና ተከሳሽ ባለመቅረባቸው መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
አቶ አለሙ ከሆስፒታል ተሽሏቸው ሲወጡ በቀጥታ የሄዱት ፍርድ ቤት ነበረ። ወደ መረጃ መስጫ ክፍል ገብቶ የመዝገብ ቁጥራቸውን ተናግሮ መዝገቡ መዘጋቱን እና ወደ መዝገብ ቤት መመለሱን ነገራቸው። ከዚያም በኋላ በጉዳዩ የተበሳጩ የተዘጋው መዝገብ ዕጣ ፋንታ ምን እንደሚሆንና መብታቸውን የሚያስከብሩበትን መንገድ ከጠበቃ ጋር ለመመካከር ወሰኑ።
የአቶ መለሰና የአቶ አለሙን አጭር የፍርድ ቤት ውሎ አይተናል። በመሆኑም እንግዲህ ሁለቱም ተከራካሪ ወገኖች ፍርድ ቤቱ ጉዳያቸውን ለመስማት ቀጠሮ በያዘው ዕለት ባለመገኘታቸው የነሱ መዝገብ ተዘግቷል። አቶ አለሙ በተለይ ጉዳዩን ስለሚፈልጉትና መዝገቡን ድጋሜ ማንቀሳቀስ ቢፈልጉ፣ ወደ ክርክሩ መመለስ ቢፈልጉ ምን ማድረግ አለባቸው የሚለውን የምናየው ይሆናል። እንግዲህ ፍርድ ቤቱ ጉዳዩን ለማየት ቀጠሮ በሰጠው ቀን ሁለቱም ተከራካሪ ወገኖች ያው ስላልተገኙ ፍርድ ቤቱ መዝገቡን ዘግቷል። አቶ አለሙ ማድረግ የሚችሉት ነገር አለ። ምንም እንኳን ፍርድ ቤቱ በአንቀጽ ቁጥር 69 ንዑስ አንቀጽ 2 መሰረት ተከራካሪ ወገኖች በቀነ ቀጠሮ ባለመቅረባቸው መዝገቡን የዘጋው ቢሆንም በፍትሐብሔር ስነ ስርዓት ሕጋችን አንቀጽ 71 ንዑስ አንቀጽ 1 መሰረት ደግሞ በአዲስ መልክ መዝገቡን ለማንቀሳቀስ የሚቻል ስለመሆኑና ተከራካሪ ወገኖች የዳኝነት ክፍያ ከከፈሉ በኋላ በአዲስ መልክ መዝገቡን ማንቀሳቀስ እንደሚችሉ ስለሚያስረዳ በዚሁ መሰረት እንግዲህ አቶ አለሙ ማድረግ የሚችሉት በቃለ መሐላ አስደግፎ የቀሩበትን ምክንያት በመግለጽ በማመልከቻ ፍርድ ቤቱን ከጠየቁ የዳኝነት ክፍያውን ከፍሎ መዝገቡን በአዲስ መልክ ማንቀሳቀስ እንደሚችሉና ወደ ክርክሩ መመለስ እንደሚችሉ ሕጉ መብት ሰጥቷቸዋል ማለት ነው። ከሳሽ ሆነን ወይም ደግሞ ተከሳሽም ብንሆን የሆነ ጉዳይ ፍርድ ቤት አቅርበን ፍርድ ቤቱ ጉዳያችንን ለማየት ለመስማት ቀጠሮ በያዘበት ዕለት ከፍርድ ቤት ቀጠሮ መቅረት እንደሌለብን፣ ምናልባት ከአቅም በላይ የሆነ ችግር እንኳን ቢያጋጥም ይህንኑ በመግለጽ መብታችን እንዳይታለፍብን ማድረግ እንችላለን። በመሆኑም እንግዲህ ፍርድ ቤት ቀጠሮ በሚሰጥበት ጊዜ ማስታወሻ በመያዝ አስቀድመን ፍርድ ቤት በመገኘት ጉዳዩን መከታተል እንዳለብንና ይህንን ማድረግ ባለመቻላችን በሕጉ የተሰጠንን መብት በፍርድ ቤት ላይ እንድንቀርብ ተብሎ ፍርድ ቤት ባዘዘው ቀን እና ሰዓት የማንገኝ ከሆነ መብታችንን እንደምናጣ ማየት ያስፈልጋል ማለት ነው። ይሄ የሚሆንበት ምክንያት እንግዲህ ፍርድ ቤቱ ጉዳያችንን ለማየት ቀጠሮ ይዞ ሰዓት ይዞ እየጠበቀን እኛ በምንቀርበት ጊዜ የፍርድ ቤቱን ጊዜና የፍርድ ቤቱንም resource እያባከንን ስለሆነ በእንደዚህ አይነት ሁኔታ የሚባክን ጊዜና ገንዘብ ደግሞ ምናልባት መብታችንን ሊያሳጣ ስለሚችል ይህን ልብ ልንል ይገባል የሚለውን ነገር ማየት ያስፈልጋል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። በዚህ ቻናል ላይ ለህግ ተማሪዎች እና እንዲሁም ደግሞ የህግ መረጃ እና እውቀት ለሚፈልጉ ሰዎች በዚህ ቻናል ላይ በየሳምንቱ መረጃ እያቀረብኩ እገኛለሁ። እንደዚህ አይነት አስተማሪና መካሪ የሆኑ የህግ ሀሳቦችን ሳቀርብ እንዳያመልጣችሁ ይህን ቻናል አሁኑኑ subscribe ማድረግ እንዳትረሱ። ዛሬ ባየነው ጉዳይ ላይ ደግሞ አዲስ ነገር አግኝቻለሁ፣ ተረድቻለሁ፣ የሆነ ነገር ገብቶኛል ብላችሁ ካመናችሁ like አድርጉ። ቸር ያገናኘን። ሰላም።